ሰላም ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? ኑ ቡና እንጠጣ። እስኪ ዛሬ እንኳን ባለማለቀስ በቡና ልጀምረው ቀኔን። ትላንትና በጣም ደስ ብሎኛል። መዓዛ መሐመድ ጋራ ተጻጽፈን እኔ በጣም ለእኔ የሴቶች ተምሳሌዎች መዓዛ መሐመድ፣ መስከረም፣ አስቴር በዳዴ ናቸው። አስቱካ በጣም ነው የምወድሽ። ዩቱቦቹንም እያየሽ ስለምታርሚኝ እስከ ስለምናደርግ በጣም በጣም ነው የምወድሽ። ማዕዝዬ ጋም አንዳንድ ነገሮች share እየተደራረግን ነው። በጣም ደስ ብሎኛል። ብችል አገር ቤት አገር ገብቼ በእነሱ ሀሞት ብታገል ደስ ይለኝ ነበር። ግን ምናምን አለው ሁሉም ሰው ወታደር ሊሆን አይችልም። ሁሉም journalist ሊሆን አይችልም። ሁሉም ዶክተር ሊሆን አይችልም። መጽሐፍ ቅዱስ ራሱ የሚለው መስቀሌን እዩልኝ። በጣም ነው ደስ የሚል፣ በጣም ነው የምወዳት። ላሊበላ ነው የገዛሁት። ደስ አይልም? እና ሰው በመጽሐፍ ቅዱስም አንዱን ደቀ መዝሙር ታደረገው፣ አንዱን አስተማሪ፣ በተለያየ መልኩ ነው፣ አንዱን መስካሪ ነው ያደረጋቸው እና አንዱን ፈዋሽ። ስለዚህ አንዳንዶቻችን ደግሞ ውጭ ሀገር ሆነን እነሱ የሚታገሉለትን፣ የሚሞቱለትን፣ ህይወታቸውን መስዋዕትነት የሚያደርጉለትን ነገር ብንደግፋቸው፣ በገንዘብም ሆነ በማንኛውም ነገር ከጎናችሁ ነን ብንላቸው ብርታት እንሆናቸዋለን ብዬ አስባለሁ። ይሄን ደግሞ የገዛሁት ቴዲ አፍሮን አይቼ ነው። ቴዲዬ በጣም ነው የምወደው። ልንገራችሁ፣ 2018 ላይ ሙሴ እየተባለ by the way እኔ አብይ አህመድ በጣም መጠራጠር የጀመርኩት ጥሩ መሪ ላይሆን ይችላል ብዬ ያሰብኩት አንደኛ 20 ዓመት፣ ከ20 ዓመቱ ጀምሮ ወያኔ ሆኖ ሰርቷል። ያ የማይካድ ነው። ወያኔ ሆኖ ሲሰራ ደግሞ እንደሚታወቀው ለእነሱ በስነ ስርዓት የማይሰራላቸውን ስለማይቀጥሩ ሰላይ አድርገው የደህንነቱ ዋና ኃላፊ አድርገው ሰላይ አድርገው ሲያሰሩት እንግዲህ ምን ያህል ለነሱ ቢሰራ ነው ብዬ አስባለሁ። እጠራጠር ነበር። ለማ፣ ደመቀ፣ ጎቱ ምናምን የሚባሉት ራሱ ለወያኔ ምቹ ባይሆን ኑሮ አያሰሯቸውም። ያ ሁሉ ወጣት የአማራ ወጣትም ሲንኮላሽ የነበረው ሲገደል የነበረው በራሳቸው በአማራው ነው። እንደዚህም ወጣቱ ቄሮ ድምፁን ባሰማ ቁጥር ሲገደል የነበረው ብዬ የማስበው ያው በስልጣን በነበራቸው በለማም ሆነ በአብይ ነው ብዬ አስባለሁ። እጠራጠር ነበር እና ዝም ብሎ በቃ ወዲያውኑ ሊለወጥ እንደማይችል አስብ ነበር። ግን በጣም ሀ ብዬ የጀመርኩት ግን ይሄ ሰው አልተመለሰም ማለት ነው፣ ከስራው አልተመለሰም ብዬ አሰብኩት። ህዝቡ በስንት አመፃ በስንት የወጣቶች ህይወት እልፈት ምክንያት ወደ ስልጣን ከመጣ በኋላ 2018 መነጸሩን አድርጎ ቲሸርት ብቻ ለብሶ ሲያናግር ንግግሩ፣ ንቀቱ የዛን ጊዜ ነው የተነበበኝ። እኔ ይቅርታ አድርጉልኝና እና ይሄ ሊሆን እንደሚችል የሚገርማችሁ በጣም በጣም ጥሩ ጥሩ የምላቸው አይምሮ ጥሩ ጭንቅላት ያላቸው የተማሩ ሰዎች ጋር በ Messenger እየገባው ተው፣ ውጭ ያለን ሰዎች መስከን አለብን። እኛ ካልተረጋጋንና ከሰከርን ኢትዮጵያ ያለው ሕዝብ ደግሞ የበለጠ ይወናበዳል ብዬ እጽፍ ነበር። አሁን እንዴት አወቅሽ፣ እንዴት ጠረጠርሽ የሚል ነገር ይደርሰኛል ማለት ነው። እና የሚያሳዝነው አገራችን እዚህ እያንከባለሉ እዚህ አድርሰዋታል። ቢሆንም ግን እንደነ መዓዛ መሐመድ፣ እንደነ መስከረም፣ ማን ደሳለኝ ነው አሁን የታሰረው፣ እንደ ጋሼ ታዲዮስ፣ ኡፍ፣ እስከ ዛሬ እንኳን ሳላለቅስ ላውራ በእናታችሁ። እንደ ጋሼ ታዲዮስ ያሉ አባት ወንድሞች በጫካ ደግሞ እነ ዘመነ ካሳ እየተጋደሉልን ነው። ይሁን መቼም አታላጣችም ሀገራችን እና አገር ውስጥ ሆነው ህይወታቸው መስዋዕት አድርገው የሚታገሉ ወንድሞች አባቶችን በተለያየ መልኩ መደገፍ አለን ብዬ አስባለሁ። ክፉ ራሷን ክፋት የሚያሳዝነው ክፉ ሰውንም ራሱ ጠልፋ ትጥላለች ማለት ነው። እና አሁን የአማራ መሪዎችም የአማራው ወጣት የሚያስፈጁት አብይ አህመድም በዝምታው ይህ ሁሉ ሰው ሲገደል ሲታረድ ኦነግ ሸኔ ኦነግ እያሉ አንድ ጊዜ ቄሮ እያሉ ህዝቡን የሚያስገድለው ይሄ ሁሉ ያልፋል ብዬ አስባለሁ። ግን በጣም ሳሳላቸው እንደዚህ ጋዜጠኞችና የአይን ብሌን የሆኑትን ደግሞ ባያሰቃዩቸው ደስ ይለኝ ነበር። እያሰቃዩቸው ነው። 360ዎች በርቱልን፣ አበበ በላው በርታልን። በጣም ነው የምወዳችሁ። ሁሌ ነው ይሄን የምለው በእውነት። ከዚህ በተጨማሪ በውጭ ሀገር የምንኖር ሰዎች ወደ ህሊናችን ወደ ራሳችን ብንመለስ ጥሩ ነው እላለሁ። ምክንያቱም ያ የወረደ ነገር እያየን ያለውን ነገር ለሚገባው ሰው ወይም ክፍል ብናሳውቅ ጥሩ ነው እላለሁ። ሰው እንዴት ተረጋግቶ እንኳን ቡና መጠጣት ያቅተዋል? ወደ ስራ ከመሄዴ በፊት ቡና መጠጣት እወዳለሁ። ግን ማልቀስም ሱስ ሆነብኝ። ያልፋል። በምን ላግዛችሁ እችላለሁ ወገኖቼ? በእምባዬ ካላገዝኳችሁ። ይሄ ክላሲክ ሙዚቃ በእንትን ባህር ዳር ላይ የተሰራ ነው እያየሁት። ይሄ ጀልባዋ ታንኮ የልጅነቴን ትውስታ ትዝ ይለኛል። ባህር ዳር ዋና ስማር ያው ደንገል የሚባለውን ነገር ራያችን ላይ አጭነን ነው እና ብዙ ጊዜ ልሰምጥ ተይዣለሁ።
ከትምህርት ቤት እየቀረ ነበር የምንማረው፣ ዋና የምንማረው እርስ በራሳችን ልጆች ማንም ሳያስተምረን የእግዚአብሔር ጥበቃ ስለሆነ እንጂ። ኡፍ፣ ዛሬ አሁን ከ10 ደቂቃ በፊት 360 እጅ ላይ የገባው የኦርቶዶክሳዊ ጭፍጨፋ በአዲስ መልኩ ቤተክርስቲያኗን እንዴት አድርገው እንደሚያፈራርሷት፣ even ዳንኤል ክብረት እንኳን ምን ያህል እርቀት ሂዶ የኦርቶዶክስ ጥላት እንደሆነ information ደርሷቸው ስላሳዩ በጣም ደንግጫለሁ። እውነቱን ለመናገር የማትወዷቸው ሊሆኑ ይችላሉ። Even የራሴ ወንድሞች እንኳን 360ዎችን በጣም ይቃወሟቸዋል። ግን እኔ እስካሁን እነሱ ተናግረው ያልተፈጸመ ነገር የለም። የሚያጠፉት ጥፋት ሊሆን ይችላል። አንዳንዶቻቸው ስልጣን ስላልተሰጣቸው ነው። ዝብዛኪ አለ። ማንኛውም ሰው ምክንያት በምንም ይሁን በምንም ምክንያት ሕሊናውን ገዝቶትም ሆነ በንዴት ትክክለኛ information ከሰጠኝ እቀበለዋለሁ። በአሁኑ ወቅት ደግሞ ያለንስ አማራጭ ምንድን ነው? ስለኛስ ያለውን አይናችን ሊገልጥ የሚችል ያለውን የመጣውን መከራ እያለፈ ያለውንስ በእነሱ አይደለም እንዴ እየደረሰን ያለና ኡፍ። አንዳንድ ጊዜ በቃ ጠዋት ተነስቼ እንደዚህ አልቅሼ ስሄድ በቃ ቅልል ይለኛል። አሁን በጣም ደግሞ የሚቸግረኝ በቃ ማንኛውንም ነገር በቃ ሰው የተገደሉትን ህጻናቶች የታረዱትን ሰዎች አያለሁ። በቃ ምክንያቱም እዛ ሆነው ስቃዩን practically እዛ ቁሞ የሚያዩ እናቶች፣ እህቶች፣ ወንድሞች አሉ እና እኔ እንዴት ነው በ YouTube አይቼ ስቃያቸውን በተወሰነ እማልጋራቸው ላለሁ። አይዟችሁ ወገኖቼ፣ ኢትዮጵያ ላይ ሆናችሁ ይህን የምታዩት ይሄ ሁሉ ቀን ያልፋል። የሚያሳዝነው አማራው ነው አብይን ወደዚህ ያመጣውም አሁንም ወደዚህ እያመጣ ያለው። ተከተሉት መሪያችንን ያለሱ አይሆንም ይሉናል። By the way የኔ አመለካከት ምንድን ነው? አንድ ሰው መጥቶ ሲሰድባችሁ ወይም ሲመታችሁ ሲያዋርዳችሁ ዝም ካላችሁ ያ የሚነግራችሁ ነገር ትክክል ነው ማለት ነው። Accept እያደረጋችሁት ነው ማለት ነው ያ ሰው ለእናንተ ያለውን አመለካከት። እና አብይም በዝምታ የሚገልጸው አሁንማ ዝም ማለቱንም በዝምታው እኮ ይሻል ነበረ። ዝም ብሎ ማስገደልም አንድ ነገር ችግኝ ተክለን ጥላ የሆናችሁ እንደዚህ አይነት እኮ ሂትለር እኮ ገሎ ያስቀብራቸው ነበር ወይ ያቃጥላቸው ነበር እንጂ ችግኝ ተክላለሁ እያለም አያሾፍባቸውም ነበር። አገር ስለወደደ አገር ስላቀና ከሁሉ በላይ ደግሞ ገበሬ የ4 ዓመት አንገታቸው ታርዶ ግማሽ አንገት የ4 ዓመት የ5 ዓመት ያየሁት ኡፍ ያልፋል። ደስ የሚለው የማያልፍ ነገር የለም። ስንት ስንት ሰው ይሞትብናል ነው ጥያቄው። ኡፍ። ኡፍ። ኡፍ።
ገዳዮቹንም የምትደግፉ እንኳን ደስ ያላችሁ። ግድያው ቀጥሏል። የእኛ ሀዘንም ቀጥሏል። ግን ጀግኖች ወንድሞቻችን አሉ። ይቀጥላል። በዚህ ምንም ይቀጥል፣ ሁሉም ጊዜያዊ ነው። ህይወታችን ራሱ ጊዜያዊ ነው። ታሪክ ግን ያወቃቅሰናል። በእውነት ፌስቡክ ናችሁ የምትቀልዱ በጽሁፍም ሆነ በቃል አላችሁ፣ እየተከታተልኩ ነው። አንድ ቀን ታፍሩበታላችሁ። ይሄም አሳፋሪ ስራችሁ ይቆማል። አዎ፣ ምክንያቱም ይሁዳ ራሱ ክርስቶስን ሲያሰቅል ለተወሰነች ቀንም ለተወሰነ ሰዓትም ቢሆን ደስተኛ ነበር። ምክንያቱም ከአጋሮቹ ጋር ነበረ። እናንተም የይሁዳ ስራ ነው የምትሰሩት ብዬ አስባለሁ። ችግር የለም። ምናልባት ቤት ንብረት ስላላችሁ ወይም አማራንን ብላችሁ ራሳችሁን ቀይራችሁ ግን ጀርባችሁ ሌላ የሆነ ሰዎች ናችሁ ብዬ ነው እንጂ በእውነት ሰው በራሱ እህት ወንድም ይሄ ጨክናም ብዬ አላስብም። እና የቀን ጉዳይ ነው እንጂ እናንተ ቤትም ይመጣል። ደስ የሚለው ነገር ስቃዩና መከራ በወለጋም አይቀርም። ኦርቶዶክስና እዛ የሰፈሩት ወለየዎች ወገኖቼ በእነሱ አይቀርም። ምክንያቱም ዘረኝነት ባለየ ናት። ሁሌ እንደምለው የሌላውን ዘር ትበላለች፣ በኋላ ደግሞ የራሷን ትበላለች። ምክንያቱም መግደል እኮ ሱስ ይሆናል። እኛ ሰዎች ከእንስሳነት የምንለየው አይምሯችን እስከተጠቀምንበት ድረስ ነው። እና አንዴ ደም እንደ መሪዎቻችን ደም ከለመደ የአንድ ሰው ደም እስከምናፈስ ነው ሰው ሁነን እንደ ሰው የምናስበው። በቃ ከዛ ባለማ አሁን እንደሚያደርጉት በቃ ዶሮ ያረዱ አስመስለው ነው የሚያርዱት። እና የሰው ልጅ ደም እስከሚቀምስ ነው ብዬ ነው የማስበው። አንድ ጊዜ ይቆማል። እና ስለዚህ በዚህ አጋጣሚ በጣም ለህሊናችሁ የምትኖሩ እዛ እየታገላችሁ ያላችሁ እህት ወንድሞቼ በጣም ነው የምናመሰግን። ታሪክ ይመዘግባችኋል። እኛም እንወዳችኋለን። በርቱልን። እዚሁ ናችሁ ደግሞ ህሊናችሁን የሸጣችሁ እግዚአብሔር ከእናንተ ጋር ይሁን። እንደው ክርስቶስ በእውነት ፍርዱን ይሰጣል ብዬ ነው የማስበው። ትዝ ይለኛል አንድ አባባል አለ። አንድ ሰውዬ አንዱን በጣም ረበሸውና ይግደል ሲለው ያለ ቀን ያልሞትም ይላል። ድፍት ያርገለ እሱም ምንም አይደለም እነሳለሁ ይላል። በቃ የእርግማን ያህል ቢረግመውም ሊገባው አልቻለም። በልጅህ አገኘው አለው። አሁን አገኘኸኝ አላሉ። እና እኛ የምናደርገው ክፋት፣ ተንኮል፣ ግዴለሽነትም ማን ያውቃል? ፍርዱ እኮ በልጆቻችንም ሊመጣ ይችላል። በራሶቻችን ህይወት እኮ ባለበት አይቀጥልም። እና በራሳችን ቤተሰብ ወገንማ ወገን ነው እየሞተ ያለው። በራሳችን ቤተሰብ በራሳችን ልጆች ሲደርስ የእግዚአብሔር ቀስት ሲመታ እንጂ ሲወረወር አይታይም ይላል። በተለያየ መልኩ የሁሉ ሹፈት የምናሾፈው ሹፈት በእግዚአብሔር ፊት ልትቆም ትችላለች ብዬ አስባለሁ። አዝናለሁ። ቡና ልጠጣ እናንተ ጋር በመልካም ነገር እስኪ ዛሬ እንኳን ደስ የሚል ነገር ልናገር ብዬ ነበር የመጣሁት፣ ግን ተደብቄ የማለቅሰውም ያው እንደለመደው አደባባይ ላይ ማን ያዋርደኛል። በጣም የሚገርመው አንድ ጊዜ community ውስጥ የሚያገለግል አንድ ወንድም አለ ልዑል የሚባል፣ እና በ WhatsApp ነው የዛሬ 3 ዓመት አብይ ሊመጣ እንትን ሊቀበል Nobel Prize ኡን ሊቀበል የመጣ ጊዜ ነው። እኔ ልጄ ነው የመሰለኝ። አንድ 18 ዓመት 17 ዓመት የሚሆነው ልጅ ነው። ገለውት፣ በቪዲዮ ነው ገለውት፣ በእንጨት እየገፉት። በጣም የገረመኝ ደግሞ በኦሮምኛ እናቶች እየዘፈኑ ይከተሉታል፣ ወንዶቹ ሬሳውን ሲገፉት እና ገደል ሲያስገቡት እልልልል ይባላል። ኦሮምኛውን ባልችልም በቃ ያዘግንኖኝ ያዘግንኖኝ ስለ አብይ ስብሰባ ተደረገና ስብሰባ ሊደረግ እንዴት አድርገን እንቀበለው የሚለውን ስብሰባ በቃ ምን እናርግ በሚለው ቤቴ ጋብዤ ቡና እየጠጣን እስኪ ይሄ ሁሉ ግፍ ተደርጎ አብይ ምንም ያለው ነገር የለም። 82 ሰዎች በጃዋር ድረሱልኝ ስበብ ቄሮዎች ገድለዋልና እባክህን ስብሰባ የ community ስብሰባ ላይም ይሄን mention እናድርግና እንኳን ደስ ያለህ፣ ግን ዝምታ ደግሞ ብዙ ነገር ያጠፋና እባክህን ብዬ ተመካክረን ሄደ። ቡና ከጠጣም በኋላ እና የስብሰባው ጊዜ በቃ ይሄንን mention አድርጌ በቃ ይኸውላችሁ ይሄ ሁሉ እየተደረገ እንኳን ደስ ያለህ ብቻ ብለን ድጋፋችንን ብቻ አሳይተን ነጭ በነጭ ልበሱ አትበሉን። እንኳን ደስ ያለ ግን ድጋፍ ተቃውሞም ደግሞ አለን። ለምንድን ነው ዝም ያልከው ይሄን ያህል እንበለው ብዬ እስኪዩትና ብዬ ያችን ቪዲዮ ላሳይ ስል ደመሰሰብኝ በጣም። እና እንደዚህ አይነት ሰዎች ጋር እንዴት ነው የምንታገለው? እነዚህ ሰዎች ናቸው ደግሞ የኢትዮጵያን የኦስሎን የኖርዌይን ኢትዮጵያ community ይዘውት ያሉ ብዙ አዜማዎች፣ ብዙ ኦሮሞዎች እና ከእነሱ ጋር መስራት እፈልጋለሁ። በሀገር ጉዳይ ምንም ቢሆን ኢትዮጵያን ነው የምትወክለው። ግን እንደዚህ አይነት ከጀርባቸው ምንም የማይመስልባቸው በእውነት እውነቴን ነው። ድሮ ወያኔን ተቃውሞ ሰላማዊ ሰልፍ ሲወጡ ወረቀት ሳይኖራቸው መሬት ላይ እየተንደፋደፉ እግዚአብሔር አይለመነኝ። አንዳንድ ጊዜ መስሪያ ቤት እየቀረው ለካ በሰላማዊ ሰልፍ ላይ አንዳንድ ጊዜ ቪዲዮ ያዩታል እና ስራ ራሱ የተባረርኩበት ጊዜ ነበረ። እኔ የራሴን ፓስፖርት ይዤ ግን ወንድሞቼ እህቶቼ ለምንድን ነው በዚህ ሀገር የሚሰቃዩት ብዬ ሰላማዊ ሰልፍን ራሱ ይዤ እከተላቸው ነበረ። በቃ አሁንም ደግሞ no more ሲሉ ባላምንበትም ግን አብይንም ባልደግፈው ግን ነጭ ሀገሬን እንዲያፈርስብኝ አልፈልግም በሚለው እከተላቸው ነበር። እና አሁን ግን specifically ወለጋ በሚደረገው ነገር መታረድ ይቁም ብለን ስንቆም ከጎናችን ሊቆሙ አልቻሉ እና በጣም ነው ያዘንኩባቸው። በጣም ያዘንኩባቸው በኢትዮጵያ community በኢትዮጵያ ኦርቶዶክስ ላይ ቦታውን የያዙት ሰዎች አሉ። በጣም ነው የማዝነው። ግን ልቦና ሰጥቷቸው አብረን ብንሰራ፣ አብረን ብናለቅስ፣ የሚደረገውን ነገር እኩል ብናደርግ ምናልባትም ድምጻችን ሊሰማ ብዬ አምናለሁ። እና ይህንን መልእክት ካያችሁት በእውነት እውነቴን ነው። ብዙ አብረን ልንሰራ የምንፈልግ ሰዎች አሉ። ግን ለእውነት ቁሙ። ቤተክርስቲያንም ሆነ ኢትዮጵያ community ን justice በሆነ መልኩ ለልጆችም ሆነ ለአገር ወገኖች አገራችን ያሉ ወገኖቻችን በሚደርስባቸው ግፍ ላይ መሰረታዊ የሆነ ስራ ብትሰሩ አብሬያችሁ ነኝ ብዬ አስባለሁ። ቡና እንኳን አያስጠጣ ሲል።
ምን ይገርማል የእኛ እምባ ቢወርድ። ወገን ወገኑን አረደ እኮ። ያ ሁሉ 10 ኪሎ የገባው መንጫስ ምን የት ገባ? የኔ ጥያቄ እኮ ይሄ ነው። አዲስ አበባ ወለጋ የሚቀር መስሎሃል? ገና ያንተ መከራ ይበዛል። እንደውም በእውነት እውነቴን ነው። አሁን እናንተን እያወራችሁ በኮምፒውተሬ በላፕቶፔ በጀርባ አድርጌው ነው ካሜራውና ይሄ ክላሲኩም ባህሩን ያሳያችሁ፣ ደብረ ዘይትን፣ ባህር ዳርን፣ ጫካዋን፣ ውቢት ኢትዮጵያን እያዩ እያሳየ ነው ክላሲካሉ የተሰራው። ይህን ሳይ ደግሞ የበለጠ ያመኛል። በቃ ይቺ ሰፊ ሀገር ለሁሉም እየበቃች ግን በሆዳሙ ሰዎች ህዝቡ እንዴት ይሞታል? ሰው እንዴት ህዝብ ገበሬን ይገላል? አርሶ የሚያድረው የሚያበላውን ማን ሊያርስል ነው? ኦነግ ሸኔ ነው የሚያርሰው? ቄሮ ነው የሚያርሰው? ማን አርሶ ሊያበላችሁ ነው? ሰው መግደል የለመደ ሽፍታ እኮ እንኳን ማረስና ኡፍ። ኡፍ። በጣም ደስ ያለኝ ነገር 2018፣ አዎ ቅድም የጀመርኩት ነገር ሙሴ የተባለ ብዙ ሙዚቃ ሲዘፈን በቃ ቴዲ ቸኩሎ ስለ ለማም ሆነ ስለ አብይ ስለ ደመቀ ቢዘፍን I swear God በቃ የኢትዮጵያ አማርኛ የሚባል ነገር ወይም የኢትዮጵያ ሙዚቃ አላዳምጥም እና እጸልይ ነበር ቴዲ እንዳይዘፍን። እግዚአብሔር ይስጠው፣ አስተዋይ ነው። ሳይዘፍን ቀረ። ይሄው አማርኛ አዳምጣለሁ ማለት ነው። እና ቸኩለን ነበረ፣ መስከን አቅቶን ነበር። የስራችንን አገኘን። ስለዚህ አሁንም በማስተዋል መጸለይ ያለብን ሰዎች እንጸልይ፣ ሁላችንም እንጸልይ፣ ልቦና እንዲሰጠው። ልቦና እስከሚሰጠው ግን መሪያችን መቃወም ባለብን መልኩ የሰውን ግድያ፣ የልጆችን መታረድ እስካላስቆመ ድረስ መቃወማችን መቀጠል አለበት ብዬ አስባለሁ። ትንሽ ክላሲኩን ስሙ እስኪ። እንግዲህ የአይን ድርቀት በማልቀስ ብዛት የአይን ድርቀት ይዞኝ diagnose ተደርጌ በጠብታ ነው፣ በቀን አራት ጊዜ አደርጋለሁ። ግን እምባዬ አይኔም ቢያመኝም ቢቆጠቁጠኝም ግን እምባ አለኝ፣ ደስ የሚለው ነገር። ስለዚህ አፍኖ ከሚገለኝ እምባዬ መውረዱ ለእኔ ይጠቅመኛል። የእምባ አባሽ ደግሞ እግዚአብሔር ትልቁ አባቴ ጸሎታችንን ሰምቶ ይህ ሁሉ ግፍ ይቆማል ብዬ አስባለሁ።